እኔ የምለው ማለት ነው አብርሽ ግን የዋህነት አለብህ፣ የዋህነህ ልበል። አንዳንድ ጊዜ የዋህነት ያጠቃሃል እንዴ። ህይወት ትዳር ማለት እኮ በጣም ትዳር ማለት እኮ ጨዋታ አይደለም አብርሽ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ወረኢሉ ጃማ ቤተሰቦች እንዴት አላችሁ? ሰላም ናችሁ ወይ? ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ባላችሁበት ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ በአብርሽ እና በሩታ መጥቻለሁ። እሱንም እንግዲህ አብርሽና ሩታ ከበፊቱ ለምንድን ነው የማይማሩት? ለምንድን ነው ትምህርት የማይወስዱት? ምንድን ነው ችግራቸው? ምን ሆነው ነው? ምን ነክቷቸው ነው? እኔ በጣም ነው የገረመኝ። በህይወታቸው ደግሞ የማይገባ የለም የማይገባ። እኔ ባለፈው እኮ ነግሬያችኋለሁ ውዶችዬ፣ ጽጌ አፈቅርሃለሁ ብላ ለሩታና ዳኒን አፈቅረዋለሁ ለሩታና ለአብርሽ እንትን ስትል እውነቱን ልንገራችሁ ሶስቱ በደንብ አድርገው የከተቱት ነገር ነው የሩታን እና አብርሽን መለያየት። ዳኒ ደግሞ በዛም በዚህም ብሎ አዙሮ አዟዙሮ ሩታን የእሱ ለማድረግ ፈልጓል። ይሄ የነሱ እንትን ነው። እግዚአብሔርን አብርሽ በጣም የዋህ እንደሆነ ለሰው ሩህሩህ እንደሆኑ ሁለቱም ሩታም ለሰው ሩህሩህ እንደሆነች ለሰው አዛኝ እንደሆኑ ሰው ሲጎዳ የማይፈልጉ እንደሆኑ በደንብ በደንብ ጥንቅቅ አድርገው ነው የሚያውቁት። ጥንቅቅ አድርገው እውነቱን ልንገራችሁ ማለት ነው። በጣም ነው የሚያውቁት። እና ያን ተጠቅመው የእነሱን የዋህነት ተጠቅመው እነሱ የሰውን ትዳር ለመበተን የዚህን ያክል ርቀት መሄድ በጣም እኔ በጣም ነው የገረመኝ። እግዚአብሔርን ነው የምላችሁ። እና ይቅርታ ውድ ቤተሰቦቼ፣ ሜሮን ተብዬዋ ራሱ እንዳላችሁ ፍቅረኛው አይደለችም የዳኒ አውቆ ነው። እንዲያው ምን እንዳለ ታውቃላችሁ? ካስታወሳችሁ አስታውሱ ውዶቼ ማለት ነው። የመጀመሪያ ቀን ጽጌ ዳኒን አፈቅረዋለሁ ብላ ስትል ማለት ነው ምንድን ነው ያላት መልስ ሲሰጣት በልቤ ውስጥ ያለ ሰው አለ፣ ያንን ሰው ከልቤ እንዴት አድርጌ ላውጣው እያወቅሽ የማፈቅረውን ሰው እያወቅሽ ከልቤ ማስወጣት አቅቶኝ እያወቅሽ አንቺ እንዴት ሁለተኛ እንደዛ ትያለሽ ምናምን ብሏል። ሩታን አሁንም ይወዳታል፣ ይፈልጋታል። በጣም ነው የሚቀነው በሩታና በአብርሽ ማለት ነው። እና ሩታንና ይቺ ሜሮን ተብዬዋ ደግሞ ተገዝታ ነው የእነሱን ትዳር ለማበጣበጥ ማለት ነው። እኔ እዚህ ጋር የምለው ማለት ነው አብርሽም በጣም ጥፋተኛ ነው። የምሬን ነው የምላቸው። እንዴት ባለ ትዳር ሆኖ የሚውልበትንና የሚሄድበትን ሚስቱ ማወቅ የለባትም ሩታ። ሩታም ትክክል ናት፣ ትክክል ናት። የምር እኔ በሩታም አልፈርድም። ማወቅ አለባት የት እንደሚውል ምንድን ነው የሚሰራው። ሚስቱ እስከሆነች ድረስ ማወቅ አለባት። ለምን ማወቅ የለባትም? በደንብ ነው ማወቅ ያለባት። እና አብርሽ ሁል ጊዜ የዋህነት አታብዛ። እውነቱን ልንገራችሁ ጽጌ አብርሽን የራሷ ለማድረግ ፈልጋለች። ዳኒ ደግሞ በዝምታ ልንገራችሁ፣ በዝምታ አሁን ተዋናይ እሱ ከፍሎ እንትን ውስጥ ይችን እንትናን ተብዬዋ ሜሮን ተብዬዋንና ጽጌን አስገብቶ በቃ ጽጌ እንትናን ሩታን የዳኒ የራሱ ማድረግ ይፈልጋል። ዳኒ አሁንም ሩታን ይወዳታል። እውነቱን ልንገራችሁ በጣም ነው የሚወዳት። ይህንን እያወቁ ደግሞ እነሱ ለህይወታቸው አልተጠነቀቁም። በሰው ማለት ነው በሰው። እኔ አሁን የምምለው ገና አሁንም አልመሸም። እንደገና ደግሞ እዚህ ጋር የምናገረው ነገር ማለት ነው አብርሽ በጣም ጥፋተኛ ጉንጭንስ እንደዛ ምን ምን በቃ እምቢ አላት እምቢ አላት በቃ እንዳትጎዳ ፈልጋ እንደሆነ አውቃለሁ። ግን ቢሆንም ከልክ ያለፈ እኔም ቢሆን እቀናለሁ። እኔም ሴት ነኝ እንዴ ይሰማኛል። እነሱ ድራማ እየሰሩብህ ነው። ለምን አንተ ሁል ጊዜ የዋህነት በአሁኑ ሰዓት ቀርቷል ወንድሜ። ትዳርክን አድን። አሁን የምትወዳትን ዋጋ የከፈለችልህ ዋጋ የከፈልክላትን ሚስትህን አሁንም ታንበርክከህ ይቅርታ ጠይቀህ ህይወትክን አድን። ለሰው ብላችሁ እናንተ ለሰው ብላችሁ እነሱ እናንተን አጣልተው የእናንተን ህይወት ምስቅልቅሉን አወጥተው እነሱን እንትን ሊሉ ነው። ገባችሁ? ስለዚህ ንቁ። አሁንም ለምን ሜሮንም ተገዝታ ነው የመጣችው እንጂ ለሩታ 5 ሳንቲም ተቆርቁራ እንዳልሆነ በደንብ ነው የምናውቀው። በደንብ በደንብ ማለት ነው። የባለፈውን ፍቅራችሁን ይቺ ማናት የምትለው ፊዮና ናት ያዳነችላችሁ። እናንተ ውስጥ ገብታ የተቀረጸውን ቪዲዮ አጥፍታ ምናምን ብዙ ነገር ተደርጋችኋል። ስለዚህ አብርሽ ሁል ጊዜ የዋህነት አያጥቃ። ምንም ሰው ተጎዳ ብለህ አንተ ለሰው ስትቆም ተጎድታለች ጽጌ ብለህ አንተ ትቆምላለህ? አትቆምም። ለምን ጉንጭህን እስከምትስምህ ድረስ እንዴት ባልተቤት ሳትፈልግ እንደሚሰማ እያወቅህ ለምንስ እንትና ድረስ ሄድክ? ምንም መሄድ አያስፈልግም። ማጽናናት ካለብህ ከሚስት ጋር መሄድ ካለብህ ከሚስት ጋር መሄድ ያለብህ ለምን አንተ እኔ ለራስህ ነው እንደ እህትነት በህይወት ትዳር ነው። ትዳር ላይ ጨዋታ የለም። አሁንም የምለው እኔ ሩታም የሰው ወሬ አትስሚ። ህይወትሽን አንቺ ብቻ አብርሽን ወደዋለሁ አፈቅረዋለሁ ብለሽ እንደሄድሽ ህይወትሽን ሰው እንዲገባበት አትፍቀጂ። ሰው እንዲያዩ እሷ በቃ በህይወትሽ ልጠቀምሽ ዘመድሽ ልትሆን ትችላለች። የስጋሽ በአሁን ጊዜ ዘመድ የሚጠቅም የለም ወይ አንቺ ጥሩ ህይወት እየኖርሽ ቀንተው ሊሆን ይችላል። ብዙ ነገር ብዙ ብዙ ነገር አለ። ስለዚህ ህይወታችሁን ሰው አታስገቡ፣ ጣልቃ ጣልቃ አታስገቡ። እናንተ ስራ አጣችሁ እንዴ? ከዚህ በቃ ጽጌም እንትናን አፈቀረች የራሷ ጉዳይ። በቃ እነሱ ሶስቱ ተመካክረው ነው። ስለዚህ ሩታና ዳኒ ሩታና አብርሽ ወደ ነበራችሁበት ተመለሱ ነው የምለው። ግን እናንተ የማትሆኑ ሰዎች ማለት ነው የሰውን ትዳር በመበተን የሰውን ትዳር ምስቅልቅሉን በማውጣት ምን እንደምትጠቀሙ አላቅም። እግዚአብሔር የስራችሁን ይስጣችሁ። እንደዛ ባይሆን ምንድን ነው ክፋት? በጣም ነው የሚደብረው። እና ውድ ቤተሰቦቼ በትዳራችሁ ሰውን ጣልቃ አታስገቡ ነው የምለው። ሁላችሁንም ወዳችኋለሁ። ሰላማችሁ ብዝት ትርፍ ይበል። Subscribe፣ like አድርጉኝ። ወዳችኋለሁ።